አንድ ቀን የኤልሳ ሎሌዎች ኤልሳ ጋር መጡና እንዲህ አሉ። ኤልሳ ሆይ፣ አቤት። ይህ ስፍራ ጠቦናልና ይህን ስፍራ ልናሰፋ ይገባልና ወደ ሰፈር ወጥተን እንጨት እንቁረጥ አሉት። ኤልሳም ተስማምተው እሺ ብሎ ከነሱ ጋር ይወጣል። ለምን እንወጣለን ብለው አሉ። ስፍራ ስለጠበባቸው። ትላንትና በጥበት የምትታወቁ፣ ትላንትና በውድቀት የምትታወቁ፣ ትላንትና በጭንቀት የምትታወቁ በሰፈር ላይ በጠላት መንደር ላይ መስፋታችሁ ይታወቅላችሁ። እግዚአብሔር አምላክ አደባባያችሁን ያስፋላችሁ።
አሜን።
እግዚአብሔር አምላክ ነገራችሁን በእጃችሁ ያስይዝላችሁ።
አሜን።
ኤልሳም ከሎሌዎቹ ጋር ሄዶ አንዱ ሎሌ እንጨት ሲቆርጥ ከእጁ ላይ መጥረቢያ ወደቀና ውሃ ውስጥ ሰመጠ ይላል መጽሐፍ ሲናገር። ኤልሳም መጣና የቱ ጋ ነው የወደቀው አሳየኝ ብሎ እንጨትንም ወረወረበት። የወደቀው ብረትም ተንሳፈፈ ተብሎ እንደተጻፈ ከእጃችሁ ያመለጠ ነገር እግዚአብሔር አምላክ በ2017 በሚመጣው ዓመት እጃችሁ ላይ ያስገባላል።
አሜን።
ባለፉ ዓመታት ከእጃችሁ የወደቀ፣ ከእጃችሁ የጠፋ ጤና ቢሆን፣ ሰላም ቢሆን፣ ገንዘብ ቢሆን፣ የምትፈልጉት ያ ነገር እጃችሁ ላይ ይግባላችሁ።
አሜን።
እግዚአብሔር አምላክ ነገራችሁን ባርኮ ይባርካችሁ።
አሜን።
ተባረኩ።